ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዕ ወቅዱስ ሊቃነ ጳጳሳት አቡነ መርቆሬዎስ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ ክቡራን የሃይማኖት አባቶች፣ ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር፣ ክቡራን የሃይማኖት አባቶች፣ ውድ የከተማችን ነዋሪዎች፣ ክቡራን አምባሳደሮች፣ ክቡራትና ክቡራን፣ መላው የክርስትና እምነት ተከታዮች የሆናችሁ ኢትዮጵያውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በር በዓል ሲሆን ኢትዮጵያን በዓለም ደረጃ ያስተዋወቃትና የቱሪዝም መስህብ በመሆን ትልቅ አስተዋጽኦ እያደረገም ያለ ሀገራዊ ሀብታችን ነው። በክርስትና እምነት ተከታዮች ዘንድ መስቀል ጨለማን የገለጠ፣ ብርሃንን አሸናፊነት ያሳየ፣ አዲስ ተስፋን ያበሰረ፣ ከድንግዝግዝ ጨለማ ውስጥ አስደናቂ የእውነት ብርሃን መገኘትን ማሳያ ያደረገ እንደሆነ ይታመናል። መስቀሉ የኢየሱስ ክርስቶስ ለሰው ልጆች ሁሉ ሲል ውድ የሕይወት ዋጋ የከፈለበት ሆኖ ሳለ ክፉዎች ግን መስቀሉን እና የመስቀሉን ግማድ ለመደበቅ የቆሻሻ ክምር በመከመር የመስቀል ኃይልና የፈውስ ምንጭነትን መሰወር የሚቻል መስሏቸው እንደሰሩ፣ እንደደበቁም፣ እንደጣሩና እንደደከሙ የመስቀሉ ታሪክ ያስረዳናል። ይሁን እንጂ በቆሻሻ ክምር ቢጋርዱትም፣ ክብሩን ዝቅ ሊያደርጉ ቢጥሩም፣ መስቀሉን ከመገኘት ፍጹም ሊከለክሉም ሆነ እውነትን ሊሰውሩ እንዲሁም ሊይዙ እንዳልቻሉ የመስቀሉ ታሪክ ያስረዳናል። ይህንን ከሀገራችን አሁናዊ ሁኔታ ጋር ስናስተያይ የመስቀሉን እውነት በቆሻሻ ክምር ሊጋርዱት እንደጣሩት ሁሉ የሀገራችንንም የኢትዮጵያን እውነት ሊጋርዱ፣ ሊያጠለሹ፣ የውሸት ቆሻሻ ሊከምሩ እየተጉ ያሉ የውስጥና የውጪ ኃይሎች እንዳሉ እንመለከታለን። ክብርት ፕሬዝዳንት፣ ክቡራን የሃይማኖት አባቶች፣ ውድ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ እነዚህ ኃይሎች በአንድ በኩል በሀገራችን ጉዳይ ጣልቃ እንግባ፣ ድሃ ስለሆናችሁ እኛ የምንላችሁን ብቻ ታዘዙ፣ የተፈጥሮ ሀብታችሁን የምትጠቀሙት እኛ ስንፈቅድላችሁ ነው በሚል በርካታ የአዛዥና ታዛዥ የጥላቻና የንቀት ክምሮችን በመከመር እውነታችንን ሊደፍቁ ሊያንበረክኩንም ይሻሉ። ከዚህም አልፎ የምንላችሁን የማትቀበሉ ከሆነ አንዳችሁን ደግፈን ሌላችሁን ኮንነን እርስ በርሳችሁ እናባላችኋለን፣ ከዛም አስታራቂ ሽማግሌ በመሆን ስንመጣ ፍላጎታችንን እንተገብራለን የሚል መሆኑን እያየን መጥተናል። ለአብነትም ኢትዮጵያን እኛ ካላስተዳደርናት ትፍረስ ብለው ከተነሱት የእናት ጡት ነካሾች የሆኑትን የሀገራችንን ከሃዲዎች ደግፈው በመቆማቸውና መንግስትን በማን አለብኝነት የተለየ ጫና ማድረጋቸው ስንመለከት ማንነታቸውን ይፋ ያደርግልናል። ይሁን እንጂ የቆሻሻ ተራራን ንደው መስቀሉን ከተቀበረበት ቆፍሮ እንዳወጡት ጽኑዓን ሁሉ እኛም ኢትዮጵያውያን ኢትዮጵያን ከከበባት ሐሰት፣ ትዕቢትና ዘርፈ ብዙ ጫና የመስቀል ዋጋም ቢሆን እየከፈልን ከዚህ ጫና የምናላቅቃት ይሆናል። ብዙዎች እውነቷን አላየንም፣ አልሰማንም፣ ብለው ጆሮ ዳባ ልበስ ቢሉም የያዘችው እውነት እንደ መስቀሉ ብርሃን ሕዝቦቿ በደመሩት የትብብር ደመራ አሸናፊ እንደሚሆንም እናምናለን። በእርግጥ ትናንት ተመክታበት ያልጣላት ዛሬም የማይጥላት ፈጣሪዋንና ሕዝቦቿን ይዛ ኢትዮጵያ ታሸንፋለች። እውነት እንደ ደመራው ብርሃን እውነትም እንደ ደመራው ብርሃን መድመቁ አይቀሬ ነው። ክብርት ፕሬዝዳንት፣ ክቡራን የሃይማኖት አባቶች፣ ውድ የአዲስ አበባ ከተማ ነዋሪዎች፣ መቼም ጊዜን የሚያክል ታላቅ አስተማሪ የለም። ጊዜ ብዙ አስተምሮናል። እነኚህ ኃይሎች የትኛውንም ሀገር ገንብተው አላየንም፣ አፍርሰው ወይም እንዳይጸና በተለያየ መንገድ ሲያደርጉ እንጂ። በሉዓላዊ ሀገር መካከል ጣልቃ መግባት በዓለም ሕግም ቢሆን ፈጽሞ የተከለከለ ነው፣ ክብረ ነክም ነው። እኛ ግን ይህንን በሚገባ ተገንዝበን እውነታችንን ሁሉ ለዓለም ከመግለጽ እንዲሁም በጀግንነት ሀገራችንን ከመከላከል ለአፍታም ቢሆን አንቆጠብም። እዚህ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በነጩ ቤተ መንግስት በመገኘት የኢትዮጵያን እውነት ለመግለጽ የሄዱበትን ርቀት ሳናመሰግን አናልፍም። በዚህ አጋጣሚ በመላው ዓለም የምትገኙ ኢትዮጵያውያን የጀመራችሁት የሀገራችሁን ክብር የማስጠበቅ፣ በሁሉም አጋጣሚ ለሀገራችሁ ድምፅ ለመሆን የተያዛችሁት ጥረት በእጅጉ የሚደነቅና የሚበረታታ በመሆኑ አጠናክራችሁ ቀጥሉበት። ለሀገራችሁ ሰላምና አንድነት ክብር ስትሉ ተመን የማይገኝለት ሕይወት ዋጋ እየከፈላችሁ በሰላም እንድንኖር ይህንንም በዓል በሰላም እንድናከብር ላደረጋችሁን የኢትዮጵያ የቁርጥ ቀን ልጆች ውለታችሁ ታላቅ ነውና እናከብራችኋለን። ሰላምታችን፣ አክብሮታችንና ፍቅራችን በያላችሁበት ግንባር ይድረሳችሁ። ከመስቀል ብዙ እንማራለን። በተለይ ይህ የምናየው ደማቅና ውብ ደመራ ከአንድ ወጥ ከሆነ ዛፍ የተገኘ አይደለም። የተለያዩ ዛፎች ተባብረው አብረው የሰሩት ለአንድ የብርሃን ዓላማ የተደመረ እንጂ። በኢትዮጵያውያንም እንደ ደመራው ምሳሌ ከተለያየ ቦታ ከተለያየ ማንነት፣ ቋንቋና ባህል ተሰባስበን በአብሮነት የጠነከረ አንድነታችንን አጠናክረን እያሸነፍን ይሄ መንገዳችንም እያሸነፈ እንደመጣ ማየት እንችላለን። ዛሬም እንደ ደመራው ተባብረን በፈተና ውስጥ አልፈን በአብሮነት አዲሱን መንገድ ጀምረናል። ከዚህ መንገዳችን ሊያስቆመን የሚችል አንዳች ምድራዊ ኃይል የለም ብለን እናምናለን። ውድ የትግራይ ተወላጆች ኢትዮጵያውያን ወገኖቻችን፣ ቢመከር ቢዘከር ቢለመን አልመለስ ብሎ ከታሪካዊ ጠላቶቻችን ጋር ያበረውን ከኢትዮጵያ ወንድሞችና እህቶቻችሁ ጋራም ደም እያቃባ ያለውን ይህንን ቡድን በጋራ እንታገለውና የሀገራችንን ሰላም አብረን እናውጅ። ከፊታችን ሰፊ እድል አለ። ትብብራችን ይቀጥል። ጸንተን እንቁም። የገጠመን ጊዜያዊ ፈተና ያልፋል። እኛ ኢትዮጵያውያን የኛ የኢትዮጵያውያን አንድነት ያሸንፋል፣ ጸንቶም ይቆማል። በእርግጥ በጋራ ሆነን እንደ ደመራው እናበራለን፣ ብርሃናችንም ኢትዮጵያን ያደምቃታል። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም በዓል። አመሰግናለሁ።